በመጣሁት በአጭር ሰዓት ከሰዎች ጋር ማውራት የምፈልገው ጉዳይ ነበረኝ። ቶሎ ለመመለስ ነው፣ እዚህ ለመኖር አልነበረም። አውቀዋለሁ፣ ያው ሁላችንም እናውቀዋለን። እና በአካል እዛው እሱም እንደዚሁ ከፊልም የስራ ባልደረቦቹ ጋር ስብሰባ የሆነ meeting ነገር ነበረው፣ ተገናኘን እዛው ማለት ነው። ስገናኘው
ያው እንዳንድ
አርቲስት አዎ።
አርቲስት።
እና አወር ሰላም አለኝ፣ አቅሻለሁ የሆነ የሚያቀኝ ሰው ፊት
ቆይ ላስቆማት ነው።
ወዳት ለሁሉም ብቁ የሆነች ሴት ናት። አድናቂዋ ነኝ፣ አላህ ይጠብቃት። ከእሷ ጋር update እናደርግ ነበርና ኢሳምን ከጎን ሰው ይፈልጋል እንጂ ብዙ የሚያስቸግር አይነት እንትን እንደሌለው ሳስብ ወደ ትዳር ዓለም ወደ ትዳሩ ወደ ልጆቹ እናት እንዲመለስ ተነጋገርን። ይሄ ማስታረቅ ነበር ጉዞ። ቁጭ ስንልም በሆነ ሰዓት ላይ ለእኔም ለሱም አማካሪ አብረውን ያሉ አሉ። ከዛ በሚስት ላይ ያነሳሁትን እንደውም ሰስቻለሁ እኔ አለኝ ኢሳም ማለት ነው። በጣም በነፍስ የምትወጃት ጓደኛሽን ለእኔ መዳር መፈለግሽ ምናልባት የኔና አንቺ ይሄ ግንኙነት አንቺ እንኳን በግልጽነት እንትን ቢሆን አንቺን አጣለሁ የሚል ስጋት አለኝ አለኝ ማለት ነው። ከዛ የመሄዴን ጉዞ አሳጥሬ ትቼው እሱን እንዳገባ የጠየቀኝ እሱ ነው። ኒካውም የታሰረው ወዲያው ነው።
ምክንያትም አለኝ በሚል መለያየታችሁን ይፋ አደረገ። አንቺ እስካሁን ምንም አይነት ነገር ተናግረሽ አታውቂም ነበረ። ከተለያያችሁ ቆይታችኋል። ምን ተፈጠረ? ምን ነው?
አዎ፣ ከተለያየን ያው almost እሱ እንደሚለው አይደለም። በእርግጥ ተለያይተናል። የተለያየ ነው ወይም የጊዜ ገደብ ሁኔታዎች እሱ እንዳስቀመጠው አይደለም። እኔ በማውቀው ሲጀመር ደግሞ እኔ ያንን ነገር ያልተናገርኩት መናገርም አይጠበቅብኝም። አንደኛ ለልጆቼ ክብር አለኝ፣ ሁለተኛ ለራሴ ክብር አለኝ፣ ሶስተኛ ለእምነቴ በጣም እምነቴን አከብራለሁ። እኔ ሚዲያ ላይ ወጥቼ ከባሌ ተፋታው ተለያየው ማለት አልፈልግም። ምክንያቱም የሚፈልግ ሰው ይመጣል፣ የማይፈልግ ሰው ደግሞ ይሄዳል። ያ ሲሆን በጣም ረዥም ነው process ኡ። እኔ እዚህ እንትን ውስጥም መግባት አልፈለግኩም። ብዙ ጊዜ ጠብቄዋለሁ ኢሳምን ይመጣል ብዬ። ይሄ እውነት ነው። ቤተሰቦቹ የሚያውቁት ነው። ዘመዶቼ የሚያውቁት ነው። ዘመዶቼ እንደውም የኔዎቹ ብዙዎቹ አያውቁም። የተወሰኑ ሁለት ሶስት ሰው ቢያውቅ ነው። ግን more የሱ family ዎች ያውቃሉ።
ከየት ነው የጠበቅሽው? ብዙ ጊዜ ይመጣል ብዬ ጠብቄዋለሁ ብለሻልና።
አወጣጡም ዝም ብሎ ነው የወጣው ከቤት። Just ተነጋገረን ማታ ላይ ጠዋት ላይ ስራ ብሎ ወጣ። ጠዋት ለማታ ላይ ያው ጠዋት ላይ ስራ ብሎ ወጣ። ያው ይመጣል እንደማንኛውም ሰው ብዬ እየጠበቅኩት ማታ ላይ ነው። እህቱ በጣም close የሆነች እህት አለችው እና ደውላ አይመጣም አጠብቂው ለምን ስል አይ mother ቤት ነው የሚያድረው አለችኝ። ያው እንዳኮረፈ ገባኝ። ከዛሬ ነገ ይመጣል በቃ ይመጣል እያልኩኝ ጠበቅኩት። የሆነ ቀን ለእናቱ ስደውል ቆይ ይረጋጋና ይመጣል አለችኝ። አይ ይረጋጋ ልጄ ይመለሳል የት ይሄዳል ከቤቱ አሉኝ። እየጠበቅኩት አንድ ወር ከምናምን ሆነ እናቱ ቤት ማለት ነው። በዛ መሀል እናቱ ይናገሩታል መሰለኝ፣ ሰው እየተናገረኝ ነው እኔን ወደ ቤት ሂድ ወደ ልጆች ጋር ሂድ ሲባል ከእናቱ ቤት እንደወጣ ነው ማቀው። ከእናቱ ቤት ወጣ። እኔም ስልክ ስደውል አይመልስም። የተወሰነ ጊዜ ደግሞ ቆይቶ 2 ወር 3 ወር ቆይቶ የሰማ ሰው እሱን ሊያናግር ፈለገ፣ አልተገኘም። በዛ መሀል ማንም ሰው ሊያገኘው አልቻለም። ስልክ አይመልስም፣ ስልክ ይቀያይራል። እናቱ ጋር ሲኬድ እናቱ ጋር የለም። በሰው በሰው ተደርጎ ቢሮ በምሰራዋ ሰው በምሰራ ልጅ አለች፣ እሱ ቢሮ ምሰራ የነበረች ልጅ፣ ለእሷ ተደውሎ በቃ እባክሽን እሱም ማናገር እንፈልጋለን just ለዚህ ለዚህ ነውና አንዴ ቅጠሪውና እናግኘው ለመልካም ነገር ነው የምንፈልገው ብላ ልጅቷን ታናግራታለች። እሺ አለች። ልጅቷም ያው እኔንም ስለምታውቅ የቤቱን ነገር ስለምታውቅ ቀጠረችው። የቀጠረችው ቦታ ሄዱ። እቺ ልጅ ታገኘዋለች እና እሱ ባለው መሰረት እንግዲህ ከተነጋገሩ በኋላ ቤት ሰፈር move ማድረግ እንዳለብን ይነግረናል። እና ሰፈር ቀየረን፣ ቤት ቀየረን።
ገባን። ልጆቹ ትምህርት ጀመሩ። ሳየው ሳየው አይመጣም። ምንድነው ነገሩ ብላ አሁንም ያቺው ያናገረችው ሰው ፈልጋ መሰለኝ እንደገና ደግማ ታገኘዋለች። እንዴት እንዳገኘችው አላውቅም። አገኘችው። እኔ እሷ እንዳለችኝ ነው የማውቀው። ነገ ዛሬ አትበሉኝ እገባለሁ ቤቴ አለ ማለት ነው። So እኔ ከዛሬ ነገ መጣ ነው የምጠብቀው። እና ሁሌ ማታ ማታ በቃ የሆነ እንትን የምትይው ነገር አለ አይደለ?
ይመጣል ብለሽ የምትጠብቂው።
እኔ ያው ይመጣል ነው ሁሌ በቃ ይመጣል ነው ማስበው። እና በዛ መሀል ቤተሰቦቼ ይናደዳሉ። እንዴት በቃ አንቺ ለምን እንትናቺ ምናምን ይሉኛል። እና አያይም።
ልጆቹንም አይጠይቅም? አያይም።
እና
ልጆቹስ አልናፈቁ?
ልጆቹን አልፎ አልፎ እንደዚህ በሆነ ጊዜ እናቱ ቤት ወስዳቸዋለሁ። ከዛ ነው የሆነ ሰዓት ላይ መጥቶ 5 ደቂቃ ምናምን አይቷቸው የዛን ሰሞን ነው የምልሽ፣ በዛ በገባንበት ሰሞን ያያቸው ነበረ። እና እንደገና ስጠይቀው ያንን መልስ መለሰላት። በዛው እየተጠበቀ ከነገ ዛሬ ይመጣል ነው እኔ የምጠብቀው። በዛ መሀል ከቤተሰቦቼ ተጣላሁ። እሱ እመጣለሁ ብሎ እንደዚህ ያረግሽ እንደዚህ ያርጉ ብሎን እንደዚህ ያደረግን በዚህ ሁኔታ ላይ እስካሁን ድረስ አልመጣም። አንቺ ለምንድን ነው የራስሽን ውሳኔ ማትወስኚው ሲሉኝ እኔ አይምጣ ልጆቼን ግን አሳድጋለሁ በሚል ከቤተሰቦቼ ጋር ተጣላሁ። በዛ መሀል እኔን እንትን ሳይሉ አጎቴና አክስቴ እናትየው ቤት ይሄዳሉ። እናትየው ቤት ሄዶ እንግዲህ የተመለሰውንም መልስ ከፈለሽ
ምን አሉ? ግድ የለም አንቺ ንገሪን።
እናቱም በቃ እኔ ላገኘው አልቻልኩም። በስንት አንዴ ይመጣል፣ በ3 ወር አንዴ ይመጣል። መስጊድ ነኝ በቃ መስጊድ እንደሚሆን ማጋ እንደሚያድር ማጋ እንደሚውል አናቅም እና ምን ላድርግ እኔ? አይ በቃ በምንም ሁኔታ ሆኖ በምንም ሁኔታ አግኙልኝና ቢያንስ ስላለው
መሊካ የሚለውን ስም እኛ ሰይፉ ላይ ነው የሰማነው፣ አናቃትም። እህቴ ምናምን ብሎ ሲያወራ እኔ በጣም ቅርቡ ስለነበርኩ ጀሚላን ነበር የጠበኩት፣ መሊካን አልነበረም። ያንን ሲል መሊካ ማን ናት የሚል ጥያቄ ሁላችንም ውስጥ ገባ። ወንድሜ ነው፣ መሊካ ማነች ማወቅ አለብኝ። አልነገርኩትም ለሱ። እኔ ግን መሊካ ማነች የሚለውን ጥያቄ ይዤ እየፈለኳት ነበር። አይመጣም፣ አናገኘውም። ስንደውልም ብዙ አይመልስልንም። በጣም ሽሽት ላይ ነው፣ ከኛ ጋር ብዙ የለም። እና 8 ነን ቤተሰቦቹ። እንግዲህ አስቢ፣ ከ8 መሀል አንድ ኢሳም ነው። 7 እህትና 3 እህትና 4 ወንድሞች አሉት። ማነው 3 ወንድምና 4 እህቶች አሉት። ከመካከላቸው እኔን ያቀርበኝ ነበር። ከሁላችንም የሚደብቀኝ ነገርም የለም። አንድም ቀን ግን ስለዚህ ነገር ነግሮኝ አያውቅም። ምንም የማውቀው ነገር የለም። እህት እንዳለችው የሰማሁትን እህት የሚላትን ሰይፉ ላይ ነው የሰማሁት።
እህት ያለው በቅርበት ነው፣ የቅርብ እህቴ እንደማለት ነው።
ያንን ሲል ማናት ብዬ ስጠይቅ መሊካ ማነች? አረብ ሀገር ቆይታ እንደመጣች 2 ልጆች እንዳሏት እናት ባለትዳር የነበረች ቤተሰቦቿን ምናምን አፈላለኩኝ። ያው እኔ ኢሳምን ማግኘት ስላልቻልኩ ነው። ይሄ ነገር ግን በኋላ አገባችን ከሰማሁ በኋላ more እኔ አዲስ ከተማ ነው የተማርኩት። ከአዲስ ከተማም ውጭ አዲስ አበባ ትምህርት ቤት እያለን ጓደኞቼን ፈለኩ። ወርጂ ጓደኞቼ የድሮ ጓደኞቼ ጋር ነው የሄድኩት። ምክንያቱም ሊያገኟት ይችላሉ የሚሉት ጋር እና ስጠይቅ ኬሪያ የምትባል ጓደኛዬ ጋር የሆነ አመት ላይ የሆነ ቤት ሄጄ ነበር። ስጠይቅ ሳጣራ ታናሽ እህቷ ሙና የምትባለው ከኔ ጋር ተምራ ነበር። ያንን ሰማሁ እና ይቺ ማለት መሊካ የሙና ምንድነት ስል ታላቅ እህቷ ነች። ደነገጥኩ። ሲያገባ ነው የደነገጥኩ። መጀመሪያ ጓደኛ ናት በሚለው እህት ናት በሚለው እሷ ጋር ከሆነ ይሄ ጋብቻ ይፈጠራል ብለሽ አትጠብቂም። ኢሳም የኔ ታናሽ ታናሽ ነው። ይሄን difference ስለማውቅ እኔ በጋብቻ አልጠበቅኳቸውም እና ወደ ጋብቻ መግባታቸውን ስሰማ እንዲህ አልኩኝ። ማንኛውም ምስል ቱርክ ሀገር ከአረብ ሀገር ኖራ መታ ትዳሯን ፈታ 18 ዓመት ልጅ አላት። ትልቋ ልጇ 18 ዓመት ልጅ ነች። ይሄንን ሰማሁ። በባህሪ ደረጃ ኢሳምና እሷ ጋር ያለውን ነገር በቃ ኢሳምን ለማግኘት ስሞክር ከዛ በኋላ መንገዱ ተዘጋ፣ ማግኘት አልቻልኩም። ጭራሽ ስልክ አይመልስልኝም። ምንም ማድረግ አልቻልኩም። ያለኝን ግን መሞከር ነበር።